የሎሚዋ የሎሚዋ ነይ ከበረሃ ከበረሃ፣ የሎሚዋ የሎሚዋ ነይ ከበረሃ ከበረሃ፣ የሎሚዋ የሎሚዋ ነይ ከበረሃ። የሎሚዋ ነይ ከኦታዋ። ዛሬ ኦታዋ መጥተናል። አዲስ ዓመት 2015 የኢትዮጵያ መጀመሩ ነው። በያላችሁበት እንኳን ለአዲሱ ዓመት አደረሳችሁ የሚለው መልእክቴ ይድረሳችሁ። 2015 መፈክራችን መሮጥ እንቀጥላለን ነው፣ እንሮጣለን። በተራራና በሸለቆ፣ በአስፋልትና በኮረኮንች፣ በሜዳና በገደል ውስጥም ቢሆን፣ ታመንም ድነንም ቆመንም ቁጭ ብለንም፣ በአስፋልት ላይ፣ በሜዳ ላይ፣ በሁሉም ስፍራ ለብቻችንም ይሁን ከሰው ጋር፣ ብትደግፉንም ባትደግፉንም እንሮጣለን። በ2015 እያንዳንዱ እርምጃዬን ስኳር በሽታ ቫይረስ ወይም በባክቴሪያ የሚተላለፍ ነገር ቢሆን እያንዳንዱ step አንድ 10ሩን ቫይረስ ወይ ባክቴሪያ እንደምጨረግድበት አድርጌ ነው የማስበው። እነሆ ኦታዋ መጥቼ በአዲስ ዓመት መሮጤን ቀጥያለሁ። በአዲስ ጫማም ይሁን በ used ጫማ፣ በአዲዳስም ይሁን በናይኪ መሮጣችንን እንቀጥላለን፣ እንሮጣለን። አዲሱ ዓመት ፖለቲካችን የሚስተካከልበት፣ የሚቃናበት፣ በጣም ስግብግብ የሆኑ ፖለቲከኞች መስገብገባቸውን የሚያቆሙበት፣ በተለይ የኦሮሞ ፖለቲከኞች I hope ወደ ቀልባቸው መለስ ብለው እንደ ጃዋር ይሄ በአንዴ ሁሉም ነገር ተስገብግበን ካልበላን መሬቱንም ገንዘቡንም ስልጣኑንም የሚሉትን ነገር አቁመው የሌላውን ሕዝብ confidence የሚጨምሩበት፣ በተለይ ክልሉ ኦሮሚያ ክልል የሁሉም ኢትዮጵያዊ፣ በክልሉ የሚኖሩ ሰዎች ሁሉ መሆኑን ተገንዝበው ኦሮሞ ያልሆኑ ሰዎች እንደ ዜጋ የሚታዩበት፣ እንደ ባለቤት የምንታይበት፣ በነጻነት የምንሰራበት፣ በ confidence ሳንሰማቀቅ ሳንሳቀቅ እንደሚሆን ተስፋ አደርጋለሁኝ። ለእኛ በቢዝነሳችን ረገድ ለ office ኣችን 2014 በጣም ቆንጆ ነበር። Sale ኣችን፣ gross sale ኣችን በከፍተኛ ሁኔታ አድገዋል። ብዙ ሰዎችን ረድተናል። Family law ልጆቻቸውን ለወራት ለአመታት ማየት የተከለከሉ አባቶች፣ እናቶች እንዲያዩ አድርገናል። ለልጆቻቸው child support አንከፍልም ያሉ ወላጆች እንዲከፍሉ አስደርገናል። በወንጀለኛ መቅጫ ሕግ ጉዳይ ደግሞ ብዙ በ domestic violence cases የተጣሉ የተከሰሱ ሰዎችን ክሶቻቸው በሰላም እንዲያልቁ እንዲጠናቀቁላቸው ማድረግ ችለናል። And በ immigration እና refugee law ብዙ ስደተኞችን ረድተናል። በተለይ ለአመታት በስደት ተንከራተው ጉዳዮቻቸው reject የተባሉባቸውን ሰዎች federal court ሄደን ይግባኝ በማለት successfully defend አድርገናል። እዚሁ ካናዳ ውስጥም ደስ የሚሉ በጣም አስቸጋሪ የሆኑ case ኦችን አሸንፈናል። በተለይ የ incompetent counsel representation client ኣችን የነበረችው እንዲሁ አሸንፈናል። Represent ያደረጋት lawyer ከዚህ በፊት competent የሆነ ውክልና ወይንም አገልግሎት ስላልሰጣት፣ በጣም threshold ኡ ከፍተኛ ነው። አንድን ጠበቃ incompetent ነው ብሎ ከሶ ማሸነፍ በጣም ከፍተኛ ትግል ይጠይቃል። And successfully እሱን argue አድርገናል። Federal court website ላይ ይገኛል። And እንዲሁ አሳዛኝ case ኦች successfully እንዲጠናቀቁ አድርገናል። ህጻናት እናት አባቶቻቸው የሞቱባቸው አራት orphan kids እንዲመጡ ከቤኒሻንጉል እስከ አዲስ አበባ እስከ ፊንፊኔ ተከራክረን document ኦቻቸውን በማምጣት ቪዛቸውን እንዲያገኙ ማድረግ ችለናል። So ደስ የሚል አመት ነበረ። I hope 2015ም በዚህ መልኩ እንደሚቀጥል ተስፋ እናደርጋለን። በአንዳንድ አጭበርባሪ immigration consultants የምትጭበረበሩ ሰዎች ገንዘባችሁን፣ ጥራችሁ ግራችሁ ያፈራችሁትን ሀብት አትነጠቁ በዋዛ። የካናዳን ኢሚግሬሽን ሕግ በተመለከተ ሁሉም ነገር የካናዳ official website ላይ ይገኛል። እንግሊዝኛ ካልቻላችሁ በአስተርጓሚዎች ተጠቅማችሁ እዛ ላይ ፈልጉት። Canada.ca ወይንም ደግሞ cic.gc.ca ላይ ገብታችሁ እዛ ላይ የሌለ ፕሮግራም ከሆነ ውሸት ነው። Recently last week መሰለኝ አንድ ሰው 400,000 ኢትዮጵያ ብር ከፍሎ የውሸት ቪዛ ነው ደንበኛ colored የሆነ ደብዳቤ ምናምን አዘጋጅተው የካናዳ መንግስት official ደብዳቤ የሚመስል ሰጥተውት ቪዛ ተሰጥቷል። ሌላ የተቀረውን 400,000 ብር አምጣ ሲሉት እኛን contact አደረገን፣ ነገርነው ይሄ የተጭበረበረ ነገር ነው ብለን ቢያንስ 400,000 አድነንለታል። And በጣም የሚገርመው ነገር እነዚህ office ኦች አዲስ አበባ ቢሮ ተከፍቶላቸው officially license አውጥተው የሚሰሩ ድርጅቶች ናቸው። እናጋልጣለን እነሱን። I hope የኢትዮጵያ መንግስት ባለስልጣናት እጃቸው ከሌለበት በስተቀር እርምጃ መውሰድ አለባቸው። ሰውን ከመጭበርበር ማዳን መጠበቅ አለባቸው። Anyways, contact አድርጉን እኛን። tekle.net website ኤ ነው፣ ወይም ታስለው taslaw.ca website ኣችን ነው። tekle@tekle.net ኢሜይል ማድረግ ትችላላችሁ። 647 722 53 28 የ office ኣችን ቁጥር፣ በዋትሳፕ ላይ ደግሞ 437 263 54 43 ነው። Again መልካም አዲስ ዓመት ይሁንላችሁ። በኋላ ላይ ደግሞ ከ Parliament Hill ከዚህ ከኦታዋ እናስተላልፋለን። በተለይ ስለ incompetent council representation ቅድም ተናግሬያለሁ። ስለ incompetent መንግስት ደግሞ incompetent ጠቅላይ ሚኒስትር ሲኖር ምንድን ነው መፍትሄው? I know ፍርድ ቤት ሄዶ መክሰስ ይከብዳል። በ incompetence ግን 5 ዓመት ጠብቀን ምርጫ ማውረድ እንችላለን። ለእሱ ከአሁኑ ፓርቲዎቻችን ዝግጅት ማድረግ አለባቸው። ኢዜማ ብዙም ተስፋ የሚጣልበት አልሆነም። እስክንድርም ባልደራስ ጠፋ፣ የት እንዳለ አናውቅም። I think ጠንካራ ፓርቲ መመስረት አለበት ወይም የተመሰረቱት መጠናከር አለባቸው። ከ Parliament Hill በኋላ ላይ ጊዜ ኦታዋ የካናዳ ዋና ከተማ መቀመጫ ነው። ቅዱስ ተክለ ሃይማኖት ቤተክርስቲያን ደርሰን በዛው ወደ Parliament Hill እናመራለን። እስከዛው መልካም አዲስ ዓመት በድጋሜ። ተክሌ ነኝ ከዚህ ከኦታዋ። የሎሚ ውሃ እያልን እንቀጥላለን። የሎሚ ውሃ።